الحمد لله الواحد الأحد الفرد الصمد الذي لم يلد ولم يولد ولم يكن له كفوا أحد، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه. የተከበራችሁ ተመልካቾቻችን፣ አላሁ ስብሓነሁ ወተዓላ የተከበረው ወር ላይ በረመዳን ወር ቁርአን የወረደበት፣ እንደዚሁም አላሁ ስብሓነሁ ወተዓላ ለባሪያዎቹ ትንሽ ሰርተው ብዙ የሚከፍልበት፣ ሱና ሰርተው ፈርድ የሚከፍልበት፣ እንደዚሁም አላሁ ጀለ ወዐላ ይህንን ጾም የኔ የግሌ ነውና የሚከፍለውም እኔ ብቻ ነው የሚያውቀው ብሎ ያለበትን ወር እነሆ 20ውን ቀን ወደ ማገባደጃና አላህ ጀለ ወዐላ ለባሪያዎቹ ለሚማጸኑት ዱዓቸውን መቅቡል የሚያደርግበትና በተለይም ቀጣዩ ቀናቶችና ሌሊቶች እጅግ ልዩና ወርቃማ የሆኑ ሌሊቶች ላይ እንገኛለን። እዚህ ሁሉ ላበቃን ጌታ አላህን ስብሓነሁ ወተዓላ ከልባችን እናመሰግነዋለን። በመቀጠል የሰው ልጆች የተፈጠሩት አላህን ስብሓነሁ ወተዓላ በዚች ምድር ላይ እሱ ባወረደው መጽሐፍት መሰረት መርጦ በላካቸው መልእክተኞች መንገድ በብቸኝነት እንዲያመልኩት መሆኑን አላህ ሲናገር፣ ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን፣ ጂኖችንም ሰዎችንም እኔን በብቸኝነት ሊገዙኝ እንጂ ለሌላ አልፈጠርኳቸውም ብሎ ይናገራል። እስልምና የሁሉም ፍጥረት የሁሉም ፍጡሮች እምነት ነው። በተለይም የመላይካዎች፣ የጂኖች፣ የሰዎች እምነት እስልምና ነው። እስልምና ብሎ ማለት ጥቅል በሆነ ትርጉሙ አላህን ስብሓነሁ ወተዓላ በብቸኝነት ማምለክና እሱ ያዘዘውን ነገር አቅም በፈቀደ ልክ መተግበርና አላህን ከሚያምፁና ከሚያጋሩና ከማጋራት ራስን ማራቅ እስልምና ተብሎ ይጠራል። በዚህ መንገድ ሁሉንም ነቢያትን አላህ ልከዋል። ለዚህም በቁርአን ማረጋገጫው ነቢያችንም ሰለላሁ ዐለይሂ ወሰለም የተላኩት በዚሁ ነቢያት በተላኩት በእስልምና መንገድ ነው። ኢና አውሐይና ኢለይከ ከማ አውሐይና ኢላ ኑሕን ወነቢይነ ሚን ባዕድህ፣ እና እኛ ወዳንተ ዋህይ አውርደናል፣ ራእይ አውርደናል ከአንተ በስተፊት በነበሩ በነቢዩላህ ኑሕና ከሱ በኋላ በነበሩ ነቢያት ላይ ዋህይ እንዳወረድነ ላንተም ዋህይ አውርደናል። ይህም ያወረድነው ዋህይ የሰው ልጆችን ከተሳሳተ ከሽርክና ከጥመትና ከክህደት መንገድ ተጣርቶ ወደ ሐቅና ወደ እውነተኛና ለአላህ ወደ ታዛዥነት ወደ ሆነበት መንገድ እንድትጣራ ሲል ነቢዩ ዓለይሂ ሰላቱ ወሰላም የመጀመሪያ ነቢይ እንዳልሆኑና የመጡበትም መንገድ የእውነት መንገድ እንደሆነና ያደረጉትም ዳዕዋና ስብከት የሌሎቹን ወንድሞቻቸውን ፈለግ የተከተሉ መሆኑን የሚያረጋግጥ ነው። ነቢዩም ሰለላሁ ዐለይሂ ወሰለም ሲናገራቸው በሌላቸዋል ቁል ማ ኩንቱ ቢድዓን ሚነ ሩሱሊ፣ ከመልእክተኛ የመጀመሪያ አይደለሁኝም፣ ከእኔም በስተፊት ብዙ ነቢያት ወርዷል በል እንዳላቸው እና የሁሉም ነቢያት እምነት እስልምና መሆኑንና ነቢዩም የመጡበት ነቢዩ ሙሐመድም የመጡበትና የሰበኩበት መንገድ የፊት ነቢያት መንገድ መሆኑን አላህ ሲናገር ምዕራፍ 42 እና ቁጥር 13 ላይ شرع لكم من الدين ما وصى به نوحا والذي أوحينا إليك وما وصينا به إبراهيم وموسى وعيسى أن أقيموا الدين ولا تتفرقوا فيه። ለእናንተ ለሰው ልጆች ነቢዩ ሙሐመድ ከተላኩበት ሰዓት ጀምሮ ላሉ ለሁሉም የሰው ዘሮች እና ለጂኖችም ጭምር ደነገግንላችሁ። ከእናንተ በፊት ما وصى به نوحا ነቢዩላህ ኑሕን፣ ነቢዩላህ ኢብራሂምን፣ ነቢዩላህ ሙሳን፣ ነቢዩላህ ዒሳን እነዚህ ዋና ምርጥ የሆኑ ነቢያት መንገድን የደነገግነውን የሐቅና የተውሒድና የእስልምና መንገድ ለእናንተም ደነገግንላችሁ ይልና أن أقيموا الدين ولا تتفرقوا فيه። ይህን ነቢዩ ሙሐመድና ከሱም በፊት የነበሩ ነቢያት የመጡበትን የሐቅ እምነትና እስልምናን ቀጥ አድርጋችሁ ያዙ ይላል።
እና በመቀጠልም አላህ ስብሓነሁ ወተዓላ ለነቢያችን በተለይም የእስልምናን ዳዕዋ በሚያደርጉበት ጊዜ ያላመኑና ያልተቀበሉትን የራሳችን መጽሐፍና መንገድ አለን፣ እምነት አለን ለሚሉ ሰዎች ጥሪ እንዲያደርጉ ያዛቸዋል። قل يا أهل الكتاب تعالوا إلى كلمة سواء بيننا وبينكم፣ እናንተ የመጽሐፍቱ ባልተቤቶች ወይ ኑማ ወደ አንዲት ቃል سواء بيننا وبينكم እኛና እናንተን ትክክል የምታደርግና እኩል ወደምታደርገዋ መንገድ ነው። ያ መንገድ ምንድን ነው? ألا نعبد إلا الله ከአላህ በስተቀር ሌላን ላናመልክ፣ ولا نشرك به شيئا አንዳችም ነገር በሱ ላናጋራ። የምናጋራው ነገር ዒባዳ ወይም አምልኮ የአላህ ብቸኛ ሀቅ ነው። በመፍጠር አላህን የሚገዳደረው፣ የሚወዳደረው፣ የሚስተካከለው የለም። የሰማይ ምድር ፈጣሪ፣ የሁሉም ዓለም ፈጣሪ እሱ ብቻ ነው። እንደመሆኑ በተመላኪነትም ማንም መላእክትም ይሁን መልእክተኞች ሩሱሎችም ይሁኑ ነቢያትም ይሁኑ ጻድቃንም ይሁኑ ቅዱሶችም ይሁኑ አይገባቸውም። ولا نشرك به شيئا ولا يتخذ بعضنا بعضا أربابا من دون الله ከፊላችን ከፊላችንን ከአላህ ሌላ አምላክ አድርገን ላንይዝ ኑ ብለህ ጋብዛቸው፣ ጥራቸው ይላል። ስለዚህ የሰው ልጆች ሆይ ሁላችሁም የተፈጠራችሁት አላህን ለመገዛት ነው። አላህን መገዛት የሚታወቀው ደግሞ በነቢያት መንገድ ነው። አላህ ለነቢያት የሚወደውን ያብራራበት፣ የሚጠላውን ያብራራበት፣ የሚወደውን እንድንሰራ የሚጠላውን እንድንርቅ መጽሐፍትን አውርዷል። ያንን መጽሐፍ እነዛ ነቢያት ያብራራሉ። ያ ማብራሪያ ሳይበረዝ፣ ሳይቀየር፣ ሳይጨመርበት፣ ሳይቀነስበት በጥቅሉ የሚያዘው አላህን በብቸኝነት ተገዙ። ለአላህ ስብሓነሁ ወተዓላ አቻ የለውም፣ ቢጤ የለውም። በአምልኮ ደግሞ ማንንም ልናጋራ አይገባም የሚል ነው ለሁሉም መልእክተኛ አላህ የአደራ የሰጠው። ይህን ሲያረጋግጥ ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت። እነ በእያንዳንዱ ክፍለ ዘመን መልእክተኞችን ልከናል። እነዛ መልእክተኞች ይሉት የነበረው أن اعبدوا الله አላህን በብቸኝነት ሳታጋሩበት አምልኩ የሚል ነው። ነቢዩላህ ኑሕም ይህንን የሰበኩት፣ ነቢዩላህ ኢብራሂምም ይህንን የሰበኩት፣ ነቢዩላህ ሙሳም ይህንን የሰበኩት፣ ነቢዩላህ ዒሳም ዓለይሂሙ ሰላቱ ወሰላም ይህንን የሰበኩት፣ ነቢዩ ሙሐመድን የሰበኩት ይህን ነው። እኛም ልንሰብክና ልንሄድበት የሚገባው መንገድ أن اعبدوا الله واجتنبوا الطاغوت፣ አላህን በብቸኝነት ተገዙ፣ ጣዖታትን ራቁ። እነዛ ጣዖታት ብሎ ማለት የአላህን መብት አሳልፈን የምንሰጣቸው ሲስማሙና ሲወዱ ጣዖት ይባላሉ። በግድ ግን ሰዎች እነዛ ፍቃደኛ ሳይሆኑ መላኢካን የሚያመልኩ አሉ፣ ሩሱሎችን የሚያመልኩ አሉ፣ ስዲቆች እውነተኞችን ደጋጎችን የሚያመልኩ አሉ። አይጠየቁበትም፣ ተጠያቂዎቹ አምላኮች ብቻ ናቸውና። ስለዚህ ከአንድ አላህ በስተቀር ሌላ ሊመለክ የሚገባው ጌታ የለም። ይህም የላኢላሃ ኢለላህ መንገድ ነው። ላኢላሃ ኢለላህ የሚለውም ቃል ፍቺው ከአንድ አላህ በስተቀር በእውነት ሊመለክ የሚገባው ጌታ የለም። ሰዎች ብዙ ነገሮችን ጌታ አድርገው ይዟል። إن هي إلا أسماء سميتموها أنتم وآباؤكم ما أنزل الله بها من سلطان። እናንተ ራሳችሁ ሰይማችሁ ጌታ አላችኋቸው እንጂ አይደሉም ይላል አላህ ስብሓነሁ ወተዓላ። ይህ አላህ በብቸኝነት የሚመለክበትን ካደረግን በኋላ አላህ ስብሓነሁ ወተዓላ ማንነቱን ደግሞ ነግሮናል። ይህንም ነቢዩን ዓለይሂ ሰላቱ ወሰላም በሚጠይቋቸው ጊዜ አምላካቸውን ባህሪ ቁል ሁወ አላሁ አሐድ፣ በል እሱ አንድ ነው፣ አላሁ ሰመድ የሁሉም መጠጊያና መመኪያ ነው። ለም የሊድ ወለም ይውለድ፣ አልወለደምም አልተወለደምም። ብዙ ሰዎች ቅድም ወንድሜ ማሕሙድ እንዳነሳው በጊዜው ከነቢያት በራቁና በረዘመ ጊዜ የራሳቸውን ፍላጎትና ስሜት አንዳንድም ጊዜ ጉልበት ጨምረው የሐቅን መንገድ ወይ ስልጣናቸውን ተጠቅመው ያዛባሉ። በሚያዛቡት ጊዜ ተራ ሰዎች ደግሞ የሐቅ መንገድ ይጠፋባቸውና ሰው በተፈጥሮ አምልኮን ይወዳል፣ ፈጣሪ እንዳለ ያውቃል፣ ይሽታል። ግን ያንን አላህ ስብሓነሁ ወተዓላ ሲናገር በአላህ ላይ ልጅ አለው ምስት አለው የሚሉ የተለያዩ የሰው ዘሮች ተፈጥረዋል። ለምሳሌ መላኢካዎች የአላህ ልጆች ናቸው የሚሉ የአረብ ወገኖች ነበሩ። አላህም ጀለ ዋላ ይህንን ሲያወግዝ ወቃሉ እተኸዘ ረሕማኑ ወለዳ እና ብሎ አሉ። አረሕማን ልጅ ይዟል ብሎ አሉ። አላህ ጀለ ዋላ ይልና ምን ይላቸዋል? ለቀድ ጂእቱም ሸይአን ኢዳ፣ ይህ በጣም ዘግናኝና እጅግ ከባድ ነገር ተናግሯል ይዟል ይላሉ። በሱረቱል አንቢያ ላይ ወቃሉ እተኸዘ ረሕማኑ ወለደን ሱብሓነ በል ዒባዱን ሙክረሙን፣ መላኢካዎች የአላህ ልጅ ነው ልጆች ናቸው ብለዋሉ። አላህ ከዚህ የጠራ ነው። በዚህ በሱረቱል ኢኽላስም ለም የሊድ አልወለደም። አላህ ስብሓነሁ ወተዓላ ፈጣሪ አይወልድም፣ አይወለድም፣ አልተወለደምም። ወለም ይውለድ አልተወለደም፣ አልወለደምም ብሎ እንዳለው መላኢካዎች የአላህ ልጆች ናቸው ያሉትን ውሸታሞች ናቸው ይላል። አላ ኢነሁም ሚን ኢፍኪሂም ለየቁሉነ ወለደ ላህ ወኢነሁም ለካዚቡን ይላል። ከቅጥፈታቸው የተነሳ አላህ ወልደዋል፣ ዒሳን ወልደዋል የሚሉ ኃይሎች አሉ። መላኢካዎችን ወልደዋል የሚሉ ኃይሎች አሉ። ዑዘይር የተባለውን ወልደዋል የሚሉ ውሸታሞች አሉ። ሁሉንም በአንድ ላይ አላህ ምን ይላል? ውሸታሞች ናቸው። አላህ የተብቃቃ ነው። ልጅ የሚፈልገው እኔ ሲያረጅ ሲደክመኝ የሚተካኝና የሚንከባከበኝ ብሎ ነው። አላህ ለሁል ጊነል ሙጥለቅ፣ አላህ ሙሉ የሆነ መብቃቃት ነው ለሱ ያለው። ልጅ አይፈልግም፣ አልወለደምና አልወለደም ብሎ አላህ ይናገራል። ወለም የኩን ለሁ ኩፉወን አሐድ፣ ምንም ብጤ አቻ የለውም። ሰዎች የተለያዩ ነገሮችን ጌታ አድርገው ሊይዙ ያነሳቻቸው ነገር ቢኖር መለኮታዊ መመሪያዎችን በመራቅና የነቢያትን ፈለግ በመሳትና በመተው በየጊዜው የሚወጡ አፈቀላጤዎች የሚያወጣቸውን ሕጎችን ይዘው በመሳታቸው የተነሳ ብዙ ነገሮች ያልተገቡ ነገሮችን ይላሉ፣ ያደርጋሉ። ስለዚህ አላህ ጀለ ዋላ ይህንን ሲያስተካክል ይላል። በተለይም ነቢዩላህ ዒሳ ዓለይሂ ሰላቱ ወሰላም ያለ አባት በመወለዳቸው የተነሳ ብዙውን ጊዜ በተለይ በአሁኑ ሰዓት በዓለማችን ጎልቶ የሚታየው ዒሳ የአላህ ልጅ ነው የሚለው ነው። ቁርአን ስለሱም ይላል ለቀድ ከፈረ አለዚነ ቃሉ ኢነላሃ ሁወ አልመሲሑ ብኑ መርየም። በእርግጥ ክደዋል እነዛ መሲሕ የተባለው ዒሳ የአላህ ልጅ ነው ብሎ የሚሉ ሰዎች በእውነት ክደዋል ብሎ አላህ ስብሓነሁ ወተዓላ በተከበረው ቃሉ ምዕራፍ 5 ቁጥር 72 ላይ ያስቀምጣል። ራሱ ዒሳም ይላል ወቃለ አልመሲሑ ያ በኒ እስራኤል እዕቡዱ ላህ ረቢ ወረበኩም። እና መሲሕም አለ እናንተ የእስራኤላውያን የእስራኤል ልጆች የኔንም ፈጣሪ የእናንተንም ፈጣሪ የሆነውን እርሱን አላህን ብቻ አምልኩ ብሎ እያለ እነሱ ግን በተቃራኒ አንተ ነህ የአላህ ልጅ፣ አንተ ነህ ጌታ ብለው ይላሉ። ለዚህ አላህ ይላል إنه من يشرك بالله فقد حرم الله عليه الجنة ومأواه النار وما للظالمين من أنصار። ዒሳንም ይሁን መላእክቶችንም ይሁን ሌሎችንም ፍጡሮችን ይሁን ከአላህ ጎን ቢጤ አድርገው የሚያመልኩና በአላህ የሚያጋሩት ይላል فقد حرم الله عليه الجنة። ሰው አላህን የሚገዛው በዱንያ አላህን ተገዝቶ በቀጣዩ ዓለም መንግሥተ ሰማያትን ለመውረስና ጀነትን ለመግባትና እሳትን ሲኦልን ለመራቅ ነው። ግን አላህም ይላል እኔን በብቸኝነት የማያመልኩና ብሎም ዒሳን የኔ ልጅ ነው ብሎ የሚያመልኩት ካሉ ጀነት በእነሱ ላይ እርም ናት፣ እሳት የነሱ መቀመጫ ናት፣ ረጂም የላቸውም ብሎ አላህ ጀለ ዋላ በዚህ በጣም አጥብቆ ይናገራል ነው። በሌላ ቦታ ስለ ዒሳ አሁንም አላህ ሲናገር ما المسيح ابن مريم إلا رسول፣ የመርየም ልጅ ዒሳ መልእክተኛ እንጂ ጌታም አይደለም የጌታም ልጅ አይደለም ይላል። بل قد خلت من قبله الرسل፣ ከሱ ፊት ብዙ መልእክተኞች አልፈዋል። ቅድም የጠቀስኳቸው በዋናነት ነቢዩላህ ኑሕ፣ ኢብራሂም፣ ሙሳ፣ እነ ሁድ፣ እነ ሳል፣ እነ ዘከርያ፣ እነ ያሕያ፣ እነ ዳውድ፣ እነ ሱለይማንና ሌሎችም ነቢያቶች እንደሱ ዋህይ መጥቶላቸው ወደ አላህ ስብሓነሁ ወተዓላ ጥሪ እንዲያደርጉና የሰው ልጆች ጀሃነም እንዳይወርዱ፣ እሳት እንዳይገቡ፣ ጀነት እንዲገቡ ጥሪ የሚያደርጉ አልፈዋል። ወኡሙሁ ስዲቃ፣ እናቱም መርየምን ብትሆን ጥብቅ ናት፣ እውነተኛም ነች። በጣም ከስዲቆች هي أعلى المراتب بعد النبيين፣ ከነቢያት ደረጃ ቀጥሎ ያለው ደረጃ የስዲቆች ደረጃ ነው። እሷ ከነሱ ናት። كانا يأكلان الطعام፣ ልጇም ይሁን መርየም እናቱ አብረው ምግብ ይበሉ ነበር። ይህ የሚያሳየው እንደ ማንኛውም ፍጡር ከፈጣሪያቸው ፈላጊና ደካሞች ናቸው እንጂ የፈጣሪ ባህሪም የለባቸውም፣ የፈጣሪነት ክብርም የላቸውም። ምክንያቱም የሚበላ የሚጠጣ እንደኛ ፈላጊ ነው፣ ደካማ ነው። ጌታችን አምላካችን አላህ ስብሓነሁ ወተዓላ አይበላም፣ አይጠጣም፣ አይደክመውም፣ አይተኛም፣ ሙሉእ ነው። ስለዚህ መርየምንም ይሁን ዒሳን፣ መርየምን የአላህ ምስት ናት ወይም ደግሞ የዒሳ የአምላክ ወላጅ ናት ወይም ደግሞ ዒሳ የአላህ ልጅ ነው ብሎ ማለት ትልቁ ክህደትና በምድር ላይ የተለያዩ አይነት የአላህን ቅጣቶችን የሚያመጣ ውሸት የሆነ እምነት መሆኑን ይህ ቁርአን ይናገራልና በዚህ መንገድ ያሉ ሰዎች ንስሐ ገብተው ተውበት አድርገው ወደ አላህ ሊመለሱ ይገባል። ለምንድን ነው ዒሳን ጌታ ያሉት? ጌታ የሚሉ ሰዎች ማምታቻቸው ያለ አባት መወለድ ነው። ይህ ከሆነ አላህ ለዚህ መልስ ሰጥቷል። ምን ይላል? ሱራ ምዕራፍ 3 እና ቁጥር 58 ላይ إن مثل عيسى عند الله كمثل آدم፣ የዒሳ ምሳሌ አላህ ዘንዳ የአደም ምሳሌ ነው። አባታችን አደም ዓለይሂ ሰላቱ ወሰላም የተፈጠረው ከአፈር ነው። ያለ አባትም ያለ እናትም አላህ በእጁ የፈጠረውና መንፈሱን የነፋበት ነው። ነቢዩላህ ዒሳም አላህ ተአምሩን ለማሳየት፣ ሀያልነቱን ለማሳየት፣ ኻሊቅነቱን ለህዝቦች ለማረጋገጥ በእናት ብቻ ፈጠረው። ዒሳ ማን ነው? አደምን ደግሞ ያለ አባትም ያለ እናትም ፈጠረው። እንደው ያለ አባት መፈጠር ጌታ የሚያስብል ከሆነ ነቢዩላህ አደም ነበረ አባትም እናትም የሌላቸው መባል ይገባቸው የነበረው። ስለዚህ ዒሳ ያለ አባት መወለዱ ለጌታነት የሚያበቃው መስፈርት አይደለምና ይህ የተሳሳተ አካሄድ ነው። ይኸው አደም አባታችን ሁሉም የሚያምንበት የተፈጠረው ከአፈር ነው። ምንመለሰው ወደ አፈር ነው። ነቢዩላህ ዒሳ ያ ነቢዩላህ አደም የተፈጠሩበትና አላህ እንድንገዛበት የመጣውን መንገድ ለማስተማርና ለማስተካከል ነው እንጂ ጌታ ሆኖ አይደለም የመጣው ይላል። በመቀጠልም ሌላው وإذ قال الله يا عيسى ابن مريم أأنت قلت للناس اتخذوني وأمي إلهين፣ አንተ ኢሳ ሆይ ብለሃቸዋል ወይ ለህዝቦች እኔንም እናቴንም ከእኔ በስተቀር አምላክ አድርጋችሁ ያዙን ብለህ ሰብካቸዋል ወይ ብሎ አላህ ጀለ ዋላ ይጠይቀዋል። ያንም ይላሉ ነቢዩላህ ዒሳ قال سبحانك ما يكون لي أن أقول ما ليس لي بحق፣ ለእኔ አይገባኝም የማይገባኝን ነገር እንደው አምላክነት የማይገባኝን መስፈርት እኔ ጌታ ነኝ ሊል እናትንም ጌታ ናት ሊል አይገባኝም ብሎ ነው መልስ የሰጠው። ስለዚህ አላህን ስብሓነሁ ወተዓላ በብቸኝነት ከመገዛት ሌላ የሰው ልጆችን በዱንያ ዓለሙም በዚች ዓለሙም በቀጣይ ዓለሙም ክቡር የሚያደርገውና ክብሩን ጠብቆ እንዲቀጥል የሚያደርገው አላህን ብቻ መገዛት ነው። ከአላህ ሌላ መላኢካም ይሁን ነቢያትንም ይሁን በተለይም ነቢዩላህ ዒሳንም ይሁን መላእክትንም ይሁን እንደዚሁም ደግሞ መርየምንም ይሁን ማጋራት የለም። ይህ አላህ ስብሓነሁ ወተዓላ ረቡ ሰማዋት ወልአርድ ወማ በይነሁማ፣ አላህ የሰማያትም የምድርም ፈጣሪ ነው። ፈዕቡድሁ ወማ በይነሁማ፣ መሀል ላይ ያለው እኛንም ጭምር የፈጠረ አንድ አላህ ብቻ ነው። ያገዘውም የለው፣ ያማከረውም የለም፣ ያለውም የሚልም አይኖርም። እሱም ብቻ ተገዙ። واعبد واصطبر لعبادته هل تعلم له سميا፣ እሱን ብቻ በመገዛትም ጽኑ ይለናል። ለሱ ቢጤናቸው ታገኛላችሁ ፈጽሞን የለውም በማለት አላህ ስብሓነሁ ወተዓላ ይናገራል። በመጨረሻም ምን ይላል አላህ ስብሓነሁ ወተዓላ? ቁሉ አመና ቢላህ፣ በአላህ አምነናል በሉ ለሙስሊሞቹም ሌሎቹም፣ ወማ ኡንዚለ ዓለይና በቁርአንም፣ ወማ ኡንዚለ ዓላ ኢብራሂመ ወኢስማዒለ ወኢስሐቅ ወያዕቁብ ወልአስባጥ፣ በእነዚህ ቅዱሳን ነቢያት ላይ በተወረደው በተውራት በእንጂል በሁሉም አምነናል ብላችሁ በሉ። ወማ ኡቲየ ሙሳ ወዒሳ ወነቢዩነ ሚን ረቢሂም፣ ነቢዩላህ ዒሳም እንደዚሁም ነቢያት በጌታቸው በተሰጣቸው መመሪያ አምነናል። ላ ኑፈርቁ በይነ አሐድን ሚንሁም፣ አንዳቸው ከአንዳቸው አናነጣጥልም። ሁሉም የአላህ ባሪያዎች ናቸው።
ሁሉም ወደ አላህ የተጣሩና አላህን በብቸኝነት እንድንገዛ የሰበኩ የጠሩ ናቸውና ونحن له مسلمون እኛም ለሱ ለአላህ ታዛዦች ነን የሚለው ነው። እና جعلني الله وإياكم ممن يستمع القول فيتبعون أحسنه. ربنا تقبل منا إنك أنت السميع العليم وتب علينا إنك أنت التواب الرحيم. اللهم يا كاشف الضراء ويا مجيب الدعاء اكشف عنا البلاء وارفع الداء وعجل بالشفاء وسخر الدواء. لا إله إلا أنت سبحانك إنا كنا من الظالمين. اللهم ارفع عنا البلاء والوباء والزنا والربا والزلازل والمحن وسوء الفتن ما ظهر منها وما بطن. اللهم يا مالك الملك نواصينا بيدك، ماض فينا حكمك، عدل فينا قضاؤك. نعوذ بك من سوء القضاء ومن جهد البلاء ودرك الشقاء وشماتة الأعداء وانتشار الوباء ونزول البلاء. يا ذا العظمة والكبرياء، يا ذا الجود والعطاء، أنت حسبنا ونعم الوكيل. يا حي يا قيوم برحمتك نستغيث. اللهم أصلح لنا شأننا كله ولا تكلنا إلى أنفسنا طرفة عين. نسألك سلاما ما بعده كدر، ورضا ما بعده سخط، وفرحا ما بعده حزن. نعوذ بك من شرور أنفسنا ومن شر كل دابة أنت آخذ بناصيتها يا رب العالمين. نسألك رضاك والجنة ونعوذ بك من سخطك والنار. سبحان ربك رب العزة عما يصفون وسلام على المرسلين، الحمد لله رب العالمين.